ሰራዊታችን በጠላት ላይ ጠንካራ ምት እያሳረፈ እስካሁን ቆይቷል። ይህንን ምት የትግራይን ሕልውና በአስተማማኝ መልኩ ለማስጠበቅ በሚያስችል መልኩ ስናከናውነው የቆየነው እንቅስቃሴ ነው። ካሁን በፊትም of course ተመሳሳይ ነገሮች ስናደርግ ቆይተናል። ይህን ዓላማችንን፣ ዋነኛው ግባችን የትግራይ ሕዝብ ደህንነትና ህልውና በአስተማማኝ ሁኔታ ማረጋገጥ ነው። ይህንን ለማረጋገጥ የሚያስችሉ ጠላትን የማዳከም፣ ጠላትን የመደምሰስ ስራዎችን ስንሰራ ቆይተናል። ከሰሞኑ የወሰድነው የማስተካከያ እርምጃ ይህንኑ ዋነኛ ግባችንን ሙሉ በሙሉ በተሳካ በአስተማማኝ መልኩ ለመፈጸም የሚያስችለንን አቅም የሚያረጋግጥልንና ጠላትን በተሟላ መልኩ ለመደምሰስ የጀመርነውን እንቅስቃሴ ወደ ተሻለ ደረጃ ሊያደርስ የሚችል ውሳኔ ነው ብለን ነው ውሳኔውን የወሰንነው። እንደሚታወቀው ደብረ ብርሃን አካባቢ ነበረ ጦርነት የሚደረገው። ደብረ ብርሃን አካባቢ ብቻ አይደለም ጦርነት የሚደረገው፣ ሌሎች አካባቢዎችም ጦርነት ይደረጉ ነበረ። ጠላት የሞት የሽረት የመጨረሻ ብሎ ባደረገው እንቅስቃሴ የአካል ጉዳተኛ፣ የአእምሮ ህመምተኛም የሚመስሉ ከንግግራቸው ግምት ውስጥ አስገብተሽ የቀድሞ የጦር መኮንኖች፣ ዘፋኞች፣ ዳንሰኞች፣ ሁሉንም አይነት ሰው እያሰባሰበ የጄኖሳይዱ በትግራይ ህዝብ ላይ የታወጀው የዘር ማጥፋት ዘመቻ የመጨረሻ ቅርጽ ለማስያዝ የግርግር እንቅስቃሴ ሲያደርግ አይተናል። የእነዚህ ሰዎች ጩኸት ወታደራዊ በሆነው መስክ መሬት ላይ የለወጠው ነገር ባይኖርም ጠላት በተለይ ወደ ትግራይ ያቀርቡኛል ብሎ ያሰባቸው አካባቢዎችን ለማጥቃት ብሎ የጀመራቸው እንቅስቃሴዎች ነበሩ። እነዚህ እንቅስቃሴዎች መገደብ ነበረባቸው። እነዚሁን መገደብ ነበረባቸው ብቻ ሳይሆን ደብረ ብርሃን አካባቢ ያለው ኃይል ሌላ አካባቢ ወታደራዊ ጠቀሜታ በወቅቱ ስላልነበረው ያልነካናቸው አካባቢዎች ነበሩ፣ ወታደራዊ ጠቀሜታ ስላልነበራቸው ማለት ነው። ስለዚህ እነዛ ወታደራዊ ጠቀሜታ ስላልነበራቸው ብለን የተሆናቸውን አካባቢዎች ጭምር ሁሉም ወጨፎም ጓንዴም ገጀራም የተሸከመ ኃይል በማሰባሰብ የግርግር ማዕከላት ለማድረግ መንቀሳቀስ የጀመረበት ሁኔታ ነበር። ይሄንን መልክ ማስያዝ ሰራዊታችን በእንደዚህ አይነት እንቅስቃሴ ሙሉ ትኩረቱን ጠላት በመደምሰስ ላይ እንዲያደርግ፣ ትግራይ በአንድ ወይም በሌላ መልኩ ጥይት እንዲተኮስባት ለማድረግ የሚያስችሉ እንቅስቃሴዎችንም ሰራዊታችን በተሟላ መልኩ እርምጃ እንዲወስድበት ከተፈለገ ፊት ያለው እንቅስቃሴ በተረጋጋና በሰከነ መንገድ መቀጠል መቻል አለበት። ይህንን ለማድረግ የሚያስችል አጠቃላይ ቦታ ማስተካከያ ነው ያደረግነው። ሌሎች tactical ነገሮች አንጻር እነዚህ ነገሮች አሉ። Operational ም ከሆነ አንጻር የተወሰዱ እርምጃዎች አሉ፣ አስፈላጊ ያደረጉ ማለት ነው። በሁሉም አቅጣጫዎች ያሉ የውጊያ እንቅስቃሴዎች በተናጠል ሲታዩ እዚህ ግባ የሚባል ትርጉም ባይኖራቸውም የሰራዊታችንን ፍጥነት ከመግታት አንጻር በአንድ ወይም በሌላ መልኩ impact እንዳይኖራቸው ያንን impact neutralize ማድረግ የሚያስችል ስራ መስራት ነበረብን ብለን ስላመንን ነው። Strategically ደግሞ ዋናው ትኩረታችን አሁንም የትግራይን ህልውና በአስተማማኝ መልኩ ማረጋገጥ እስከሆነ ድረስ ይህንን በአንድ ወይም በሌላ መልኩ ሊሸራርፉ የሚችሉ፣ የትኩረት አቅጣጫችንን ሊያዛቡ የሚችሉ ነገሮች እነሱንም address ማድረግ ስላለብን ወደኋላ ለመመለስ የሚያስችሉ ውሳኔዎች ወስነናል። ያ ውሳኔ እንዳልኩት ከ tactical፣ ከ operational፣ ከ strategical ጠቀሜታዎች አንጻር አስፈላጊ ሆኖ ስለታመነበት የጀመርነውን ወታደራዊ እንቅስቃሴ ወደ ተሻለ ደረጃ ለማድረስ የሚያስችል ብቃትም አቅምም ስለሚፈጥርልን ያንን ግምት አስገብተን የተወሰደ ውሳኔ ነው ማለት ነው።
ከዚህ ጋር ተያይዞ በተለይም የሰሞኑ ግርግር ስንመለከት አክቲቪስቱም አርቲስቱም ሁሉም መክት ክተት እየተባለ የተለያዩ ዘመቻዎች የሚደረጉበት ነገር እየታየ ነው። ከዚሁ በተጓዳኝ ደግሞ አብይ ራሱ ወደ ግንባር ዘምቶ ቦታ እያስለቀቅኩኝ ነው የሚልም ፕሮፓጋንዳ በሰፊው እየተሰራጨ ይገኛልና እንዴት ሊገጣጠም ቻለ? ከትግራይ ሰራዊት ውሳኔ ጋር እንዴት ሊገጣጠም ቻለ?
የዚህ ድራማ መጨረሻው ምንድን ነው የሚለው እርግጠኛ መሆኑን መናገር ይከብዳል። እነዚህ ጀነራሎች፣ የአብይ ጀነራሎች በተደጋጋሚ ሞክረው በ10 ሺዎች ነው የሚያስበሉት። በየውጊያው 10,000 ቀላል ነገር ነው። ምናልባት እነ መሰለ መሰረት እንደ ተራ ነገር ሲጠየቁ 10,000 ነው ያለቀው በዚህ ውጊያ ሲሉሽ አብይ በመሄዱ 20,000 ለመጨረስ ምክንያት ከሚሆን በስተቀር እዚህ ግባ የሚባል ለውጥ አያመጣም። አብይ የፎቶ አጋጣሚ መጠቀም ይፈልጋል። አንዴ ጠመንጃ ይዞ፣ አንዴ ጠመንጃ ከመያዙ በፊት፣ አንዴ ራዲዮ ይዞ፣ አንዴ ራዲዮ ከመያዙ በፊት የተባለ እንደዚህ አይነት የልጅ ጨዋታ የሚመስሉ ነገሮች ይሰራል። አንደኛ ንቀትም ነው። አለን የሚሉ ጀነራሎች ሁሉንም ሰራዊት አስፈጅተውታል። ሁሉንም ሰራዊት አሁን ከምንገጥማቸው በምርኮም በሞተውም ከምናገኛቸው የጠላት መረጃ የምናገኘው ምንድን ነው? በ10 ሺዎች ነው የሚያልቀው። ከ90% በላይ 2014 ምልምል ነው። ይህ ማለት አንዳንዱ አንድ ወር፣ አንዳንዱ 3 ቀን የሰለጠነ አለ። ብዙ ሰው 3 ቀን የሰለጠነም አለ። ጠመንጃ ያለው አለ፣ ጠመንጃ የሌለው አለ። ይህንን አስፈጅተሽ ለፎቶ የሚሆን የሆነ ድል የሚመስል ነገር ከተገኘ የሚል እንቅስቃሴ አለ። በነገራችን ላይ ጦርነቱን የሞት የሽረት ነው ተብሎ ስለታመነ ጠላት አድርሰንበት ባለ ከፍተኛ የመዳከም ደረጃም ሆኖ ጭምር የመጨረሻው ጦርነት በጣም ደም አፋሳሽ ለማድረግ የሚያስችሉ ሁሉንም ስራዎች እየሰራ ነው። ይሉኝታ ምናምን የሚባል ነገር ቀርቶ ህይወት ያበቀሉ ሰዎች ሳይቀር እየወጡ በአረመናዊ መንገድ የትግራይ ህዝብ መጨፍጨፍ እንዳለባቸው በአደባባይ እየሰበኩ ያሉበት ሁኔታ ነው ያለው። ለእኛ ይሄ እንቅስቃሴ ደም አፋሳሽ ለማድረግ የሚደረገውን ነገር ከአሁን በፊትም በተደጋጋሚ ምናልባት ካስታወስሽ ቀሳውስት ምናምን ይዞ መንቀሳቀስ በጀመረበት ሰዓት ወደኋላ ተመልሰን እንደገና አስተካክለን ይሄንን neutralize ለማድረግ፣ ምክንያቱም ያለ ዳፋው የሚገባ፣ አንዳንዴ በውዥንብር የሚገባ ቄስ፣ ሴት፣ ዲያቆን፣ ሼክ ሊኖር ይችላል። የአእምሮ ህሙማን ጭምር ነው እያስገቡ ያሉት እነዚህ ሰዎች። በዚህ ደረጃ ጊዜ ወስደን በተሟላ መልኩ ይሄን መደፍጠጥ መቻል አለብን ብለን ካሁን በፊትም ወደኋላ ተመልሰን ተመልሰን ጠላትን የለቀቅነው ቦታ ብቻ ሳይሆን ተጨማሪ ቦታዎችንም ጭምር በአጭር ጊዜ ውስጥ የተቆጣጠርንበት ሁኔታ ነበር። አሁን ቢሆን ከዛ የተለየ ነገር አይደለም። የአብይ ድራማና ይሄ ምንድን ነው የሚያገናኘው የሚለው ያው እንደ ተመልካቹ ነው የሚሆነው። አፋር ገብቼ ለውጥ አመጣለሁ አለ። ወሎ የሆነ ግንባር ሄጄ ለውጥ አመጣለሁ አለ። ለውጡ እሱን ያመጣው ያላመጣው የተለያየ ጉዳይ ነው። ግን ለውጡ ቅድም እንዳልኩሽ ነው። መሰለ መሰረት 10,000 ሰው አስፈጅተው ከሆነ አንድ ውጊያ ላይ፣ አብይ ባለበት ውጊያ ላይ ወይ አብይ ያለሁበት አለበት በተባለ ውጊያ ላይ 20,000 ሰው ይሞታል ማለት ነው። ከዛ በዘለለ እዚህ ግባ የሚባል ዓላማቸውን ከማስፈጸም አንጻር፣ by the way፣ አብይ ህዳር 30 ላይ ትግራይን ጨርሰን፣ እኔ ከራሳቸው ባለስልጣናት የሰማሁት ነው። ያው ሁሉም ቋፍ ላይ የነበሩ አሉበት፣ የተሸነፉ ሲመስላቸው እኛ እኮ እንደዚህ አልነበረም የሚሉ፣ ኋላ እያሸነፉ እየመሰላቸው የሆነ ነገር አስበዋል ማለት። እስከ ህዳር 30 ሁሉ ነገር አጠናቅቃለሁ ለሁሉም ሰው ነው ቃል የሚገባው። ይሄ ድራማ የቃቃ ጨዋታ አይነት ነገር ነው የሚመስለው፣ ግን 10 ሺዎች የሚያልቁበት ነው። ሰው ምንድን ነው የሚያገናኘው? ምንድን ነው coincidence ኡ? ምንድን ነው አገጣጥሞሹ የሚለው ለእኔ ብዙ ትንታኔ የሚያስፈልግ አይመስለኝም። የለወጠው ነገር አለ ብዬ አላምንም። የለወጠው በእኛ በኩል ከእንቅስቃሴያችን አንጻር ምንድን ነው? በሁሉም አካባቢዎች ትግራይን በቅርብ ርቀት ለማጥቃት ያስችሉኛል ብሎ ያሰባቸውን አካባቢዎች በሰው ሀብት፣ በሰው ቤት፣ በተለያየ አይነት የሰው ቁጥር፣ በተለያየ አይነት ጠመንጃ አድርጎ የሆነ ነገር ለማድረግ የሚሞክራቸው እንቅስቃሴዎች ነበሩ። እነሱን አክሽፈናቸዋል። ምንም ከዛ በዘለለ እነሱም ብቻ ሳይሆን እንዳልኩሽ ደብረ ብርሃን የተከማቸ ጠላት ካለ ደብረ ብርሃን ታጠፊዋለሽ። ደብረ ታቦር የተከማቸ ጠላት ካለ ደብረ ታቦር ታጠፊዋለሽ። ምንም እዚህ ላይ ለእኛ ጠላትን ማጥፋት በምናደርገው እንቅስቃሴ እዚህ ቦታ ካልሆነ ብለን የምንሟገትበት፣ እስከ መጨረሻው አንገታችንን ለሰይፍ እንሰጣለን የምንልበት ጂኦግራፊ የለም። እስከ መጨረሻው አንገታችን የምንሰጥለት ጂኦግራፊ የትግራይ territory ነው። Every square inch ነፃ መውጣት መቻል አለበት። ለዛ ሲባል ማንኛውም መስዋዕት እንከፍላለን። ጠላትን ለመደምሰስ በሚያስችሉ እንቅስቃሴዎች እኛ ደብረ ብርሃን መጀመሪያ ማስጠንቀቂያ የሰጠነው። ደብረ ብርሃን የጥፋት አውድማ ለማድረግ የሚደረግ እንቅስቃሴ አለ፣ ህዝብ መጠንቀቅ መቻል አለበት ብለን መግለጫ ነው የሰጠነው። ምክንያቱም የደብረ ብርሃን የኢንዱስትሪ ማዕከልነት ጠላትን ለመደምሰስ በምናደርገው ጥረት ጠላት hostage ሊያደርገው አይገባም። በተደጋጋሚ ይህን ስንል መጥተናል። So coincidence ኡ ምንም ይሁን ምን፣ በተግባር ግን ሁሉም አካባቢዎች ስንወጣ በውጊያ እንዳልወጣን የዛው አካባቢ ህዝብ ያውቃል። ማለት የሚታዘብም ህዝብ ስለሆነ ማለት ነው። አብይ ፎቶ የተነሳባቸው አጋጣሚዎች ይኖራሉ። አብይ ፎቶ የመነሳት አባዜ ያለበት። ከዛ በዘለለ ምንድነው ድሮ እኛ ውሳኔ ወስነናል። ውሳኔ ወስነን መድረስ ያለብን ቦታ ብለን ያስቀመጥነው አለ። Robust የሆነ defense capability የሆነ ቦታ አካባቢ ማድረግ መቻል አለብን። በሙሉ አቅማችን መሰበር ያለበትን ነገር መስበር መቻል አለበት። ያንን ለማድረግ የሚያስችለን አቅም Intact ይዘን ነው ወደምንወጣበት። አንዳንዱ አካባቢ 250 ኪሎ ሜትር በላይ በእግር ተጉዞ በየመንገዱ የሚገጥመውን፣ አንዳንዴ ዝም ብሎ ተደብቆ የነበረም ሳይቀር ሀይ ነገር ተስፋ አለው ብሎ 20ም 30ም ሆኖ የሚወጣ አለ። እሱን ትጨፈልቅ ያለሽ። በኮር ደረጃ፣ በእዝ ደረጃ ለምሳሌ በኮምቦልቻ እና በከሚሴ መሀል ከአፋር በኩል በጣም ግዙፍ ኃይል በማስገባት የሰራዊታችን እንቅስቃሴ ለመግታት ተሞክሮ ነበር። አንድ እዝ ሙሉ እሱን ጨፍልቀን ነው ወደ አሰብንበት ቦታ የተመለስነው። So ለአብይ ለ photo opportunity የሆኑ ከተሞች ገጥሞት ሊሆን ይችላል። ከዛ ውጭ ሰራዊቱ ከመበተን፣ ሰራዊቱ ከመደምሰስ ውጪ ይቅር ለህዝቡ፣ ለአካባቢ ነዋሪ ህዝብ፣ ለዛ ሰራዊት እንኳ እሱን ተከትሎ ለሚመጣ እዚህ ግባ የሚባል training የሌለው በተኩስ ሲበተን ላላስፈላጊ ሞት፣ ላላስፈላጊ መቁሰል ለተዳረገው ሰራዊት ተዋግተን ይሄን አድርገናል ለማለት የሚያስችል ትንሽ ሞራል የሚሆነው ነገር ማየት አልቻሉም፣ ሊያዩም አይችሉም። So ጦርነት ነው፣ cost ይኖራል በየውጊያው። በተለይ በእግር የተጓዘ ኃይል 200 ምናምን ኪሎ ሜትር ተጉዞ ጠላቱን ገጥሞ ፈጭቶ አልፎ አንዳንዴ ምግብ ሳያገኝ ለቀናት በዚህ ደረጃ ጽናት ያለው ሰራዊት ነበር። ደሴ ህዝብ ሄደሽ አብይ ነፃ ወጣ ቢሰሙት ይስቁበታል እንጂ ምንም ሊሉት አይችሉም። ኮምቦልቻ ሄደሽ ወይ ከሚሴ ሄደሽ አንዳንዱ ከተማ ከወጣን ከ3 ቀን በኋላ ነው የሚመጡት። እርግጠኞችም አይደሉም መውጣታችንን። በእኛ በኩል ግጥጥሞሹ ምንም ይምሰል ምን ዓላማችንን አስቀምጠን ነው። ዋናው ነገር የትግራይ ህልውናን በአስተማማኝ መልኩ ለማረጋገጥ የሚያስችል ማንኛውም ስራ እንሰራለን። ከማንኛውም አይነት ጠላት ትግራይ ውስጥ የሚተኮስ መኖር የለበትም። እስካሁን ነፃ ያልወጣ የትግራይ አካባቢ አለ። ያው በምናደርገው እንቅስቃሴ ነፃ መውጣቱ አይቀርም። ምንም የሚያጠራጥር ነገር የለውም። So ወደኋላ ለመመለስ የሚደረገውን እንቅስቃሴ at same time መጨፍለቅና መጥፋት ያለበትን ሰራዊት ግን አጥፍተን ነው የምንወጣው። ይሄ ሰራዊት ደብረ ብርሃን በመሰባሰቡ ደብረ ብርሃን ሄደን ገጥመዋለን። መዘዞ ስለነበረ መዘዞ ሄደን መተናል። ወገል ጤና ነበረ፣ ወገል ጤና ሄደን መተናል። አሁን ነገ አርብ ገበያ ነው ያለው ከተባለ አርብ ገበያ ሄደን ማንመታበት ምክንያት የለም። ዋናው ይሄ የጠላት አከርካሪ ለመስበር የተደረገ የጠላት የግርግር አከርካሪ ተሰብሯል። ይሄ የጠላት ግርግር ለመፍጠር፣ ትኩረት ለማስቀየስ፣ ህዝብ ለማስፈጀት ብሎ የሚቀሰቅሳቸው አካባቢዎች የ concentration፣ የኃይል concentration ባለበት ሁሉ ትኩረት አድርገን መምታት ነው የምንቀጥለው። So አድራሻ፣ ቋሚ አድራሻ የለንም። ቋሚ አድራሻችን የትግራይ ህልውና አስተማማኝ በሆነ መሰረት ላይ ማስቆም ነው። ያንን ለማድረግ የሚያስችል ግን የዚህ ስርዓት መንጠልጠያ ብቸኛ ቅርንጫፍ ሆኖ ያለው ከየትም የሚሰባሰበው ሳያሰለጥንም ጭምር እንዳልኩሽ ከ90% በላይ የ2014 ምልምል ነው። 2014 ጠመንጃ ያልያዘ ከየጫት ቤቱ የተሰበሰበ ራሳቸው የሚነግሩሽ ነገር አለ። ከየአረቄ ቤቱ በአንድ ወይም በሌላ ምክንያት ወይ ስራ ፍለጋ ሄደው በደላሎች ተጠርተው በቃ ይኸው መታ መታ አድርጋችሁ አፍርሳችሁ ትመለሳላችሁ የተባሉ ይህንን movie several times አይተውታል። በዚህ ደረጃ ነው የእኛ እንቅስቃሴና ሁለቱን እንዴት መገጣጠም እንዳለበት አላቅም። መገጣጠም ካለበት ግን አብይ ፎቶ ለመነሳት የሚያስችላቸውን አጋጣሚዎች በአጋጣሚ አግኝቷል። እነዛን ተጠቅሞ ግን ማለት ደሴ ለቀዋል ብለዋል አለኝ አንድ ሰው፣ አልሰማሁትም። እኔ ማለት ለመጀመሪያ ጊዜ እውነት መናገር ፈቃደኛ ሆኗል ማለት ነው። ከዚህ ውጭ መዘዞ ሄደሽ ተዋግቼ አስለቀቅኩ ብትዩ ያ ሰው ይታዘባል። በዝምታው ነው የሚኮንንሽ። የአማራ አርሶ አደር የምነካቸው ነው የሚለው። አሁን መግጠም ይጀምራል። በግጥምም መጨረሻ ሲንትን ሲለው በግጥምም ይጀምራል፣ በዜማም ይጀምራል። ሰው የሚታዘብ ህዝብ ስላለ ተዋግተን አስለቀቅ ነው የሚሉት መሬት አይደለም ያለው ነው። እሱን ለማለት ነው። ሰው ግጥጥሞሹ I don't know እንዴት እንደሚብራራ አላውቅም። እውነታዎቹን ብቻ ሌላውን ያደርጉልሽ።
በዚህ የፕሮፓጋንዳ ስካር ላይ ያሉ ግን ብዙዎች በገፍ ወደ ግንባር እየሄዱ እንደሚገኙ ነው መረጃዎች የሚጠቁሙትና በትግራይ ሰራዊት ቁመናና እንዲሁም ደግሞ አጠቃላይ በጦርነቱ ምንድን ነው ሊያስከትል የሚችለው?
Look፣ ደም መፋሰስ ይጨምራል። Obvious ነው። በምን ታያለሽ? ብዙ ሰው ሁለት ታንክ አስቀድመው ብዙ ሰው ያመጣሉ። ሰው ያልቃል፣ ታንኮቹ ያመልጣሉ፣ ይመታሉ። አሁን እንደዚህ አይነት ነገር ለሰው ህይወት ደንታ የሌላቸው ሰዎች በቃ communication ኣቸው መኮንኖቹ የምታየው ወይ አብይ ታይቷል በታካይ ቶሎ ስለ ሰውየው ዜና የሚሆን ነገር መድረስ ስላለበት በቃ ግፋ ነው፣ አስቀቅል ነው። Expendables ናቸው። ዜጋ፣ የኢትዮጵያዊ ዜጋ በዚህ ደረጃ መርከሱን የምታውቂው በገፍ ታስገቢዋለሽ።
ምክንያቱም ሰውየው ፎቶ መነሳት ይኖርበታል። ፎቶ ካልተነሳ አደጋ ነው። ለሱ photo opportunity ሲባል ሰው ነው የሚያስጨርሱት። በዚህ ምክንያት ድል ተገኘ ተብሎ በየቦታው የተሰባሰበ ሰው ሊኖር ይችላል። በተግባር ወታደሮቹ even የተረፉት ወታደሮችም ጭምር ግን ይህንን አሳምረው ያውቃሉ። በእኛ እምነት እንደገና እዛ ሰራዊቱ rank ውስጥ ገብተው ሰልጥነውም ሳይሰለጥኑም የቀረውን ሰራዊት የማፈራረስ ካልሆነ በስተቀር እዚህ የመዋጋት ብቃት ይፈጥራሉ የሚል እምነት የለኝም። ያ ማለት ግን የሚሞት ስርዓት፣ የሚሞት መንግስት የመጨረሻ መፍጨርጨሩ ላይ ብዙ ሰው ይዞ አይጠፋም ማለት አይደለም። በብዙ መልኩ ብዙ አደጋ እንዳይፈጥር በተመረጠ መንገድ የሚያሰባሰባቸውን፣ በተለይ አደገኛ ሚና ሊኖራቸው የሚችላቸውን ኃይሎች መበተን፣ የመደምሰስ ስራ መቀጠል መቻል አለበት። ከዚህ ውጭ አዎ፣ I don't know፣ ብዙ ሰው ሊሰባሰብ ደም መፋሰሱን ለማስፋት እነሱ እንደሚሉት ጦርነቱን ህዝባዊ ማድረግ ማለት በየሰፈሩ ሰው እየለቀሙ ያው ለሀገር ህልውና ታገል የሚል ነው። ፓን አፍሪካንነት አንዳንዴ ሀፍረት ነው የሚሰማሽ። ማለት ጠቅላላ የሀገሪቱን ጥቅም አሳልፎ የሰጡ ያዋረዱ ሰዎች በሀገር ህልውና ስም አገር እንደገና ለተጨማሪ ጥፋት፣ ለተጨማሪ መፍረስ ሲያበቁ፣ genocide በአደባባይ ሲያውጁ ስታይ አሳዛኝ ነው። ይለውጣሉ የሚል እምነት የለኝም። በፍጹም ሊለውጡ አይችሉም። ምክንያቱም የምትዋጊለት ዓላማ ነው መጀመሪያ ቁም ነገር መኖር መቻል አለበት። የምትዋጊለት ዓላማ፣ ጠበንጃ ምንም የሚለውጠው፣ አንድ ሰው በቅርብ ሲያማክሩን፣ የውጭ ሰው ናቸው። አንድ ሰራዊት ለማሸነፍ ቢያንስ አራት ነገሮች ያስፈልጉታል አሉ። አራቱ ነገሮች አንደኛ ጠንካራ የሰራዊት አመራር ያስፈልገዋል። ሁለተኛ ዲሲፕሊን የሆነ ሰራዊት፣ ሶስተኛ የፖለቲካ ዓላማ፣ የምትዋጊለት ዓላማ፣ አራተኛ equipment ያስፈልገዋል፣ ጠበንጃ ምናምን። እና ሁለታችሁን ሳነጻጽር አሉ፣ እናንተ ሶስቱ በተሟላ መልኩ equipment ደግሞ በተወሰነ መልኩ አላችሁ፣ ጦር መሳሪያ በተወሰነ። የኛው ሰውዬ ጦር መሳሪያ ነው የቀረው፣ ገለባ ነው ሰራዊቱ። ገለባ ማለት እነዛ ልጆች ዓላማ ቢኖራቸው ኖሮ አይዋጉም ማለት አይደለም። ዓላማ ስለሌላቸው ነው ተገፎ ነው የሚመጡት። ሰው በጥቂት ይበተናሉ፣ ያልቃል። በሺዎች ነው የሚያልቀው። So equipment ነው ያለው፣ ጠበንጃ ወይ ምናምን ከባድ መሳሪያ ምናምን ነው ያለው። እሱንም ሶስቱን በደንብ ላሟላ ሰው ነው የሚሆነው መጨረሻ ላይ ያለው ተግባርም እሱ ነው የሚሆነው። አሁን በደረሰበት ደረጃ አብዛኛውን equipment ነጥቀናል። በቀጣይም ሲቀጥል ይሄ ኃይል የፈለገ ገለባ ቢሰበስብ ጭድ ነው። ድሮ በደርግ ጊዜ ሲባል የነበረ ነገር ነበር። አሁን የአይን ችግር ያለበት ሰው fit የማይባል፣ ድሮ unfit ይባል ነበረ። በቃ ለወታደራዊ ቁመና ያላሟላ ነው ሲባል እንደዛ ትንሽ ሆዱ ገፋ ያለ ሰው ወታደራዊ ሆነ በዛ ደረጃ ነበር። አሁን የማይመጣ ሰው የለም። በቃ ምንድን ነው እና በደርግ ጊዜ የሚባል ነበር እንዲህ ለማገዶ ጠማማ እንጨትም ለማገዶ ይሆናል። አሁን የማይመጣ ነገር የለም፣ የማያመጡት ነገር የለም። በሰው ኃይል ብዛት አይደለም ነገሮች የምትቀይረው ወይም የምትዋጊለት ዓላማ clear ማድረግ መቻል አለብሽ። ሰው ሊያምንበት ይገባል። እሱ የሚመጥን ወታደራዊ አመራር መኖር መቻል አለበት። ለእሱ የሚመጥን የሰራዊት ግንባታ ነገር መቻል አለበት። እነዚሁ ነገሮች የሉ። እነዚህ በሌሉበት ሰው ብትሰበስቢ ደም አፋሳሽ ታደርጊዋለሽ። የእኛ ውጊያ ቅድም እንዳልኩሽ ነው። መሰለ መሰረት አንድ ውጊያ ላይ አብይ ራሱ ሲጠይቀው 10,000 ሰው ሞቶብኛል ይላል። By the way በዛን ወቅት እሱ ያለው ቦታ ላይ እኛ 12,000 ሰው ገለናል ያለው። ምንም እሱ ራሱ በዛ ደረጃ ካመነ እኛ የገመትነው ግምት ትክክለኛው፣ የእኛ የሰጠነው ቁጥር ትክክለኛው ቁጥር ነው። 20 ሺዎች ያለቁበታል። አሁን 20,000 ሰው ደም አፋሳሽ ያደርገዋል ማለት በ10,000 ሰው ይገላገል የነበረን፣ ልንገላገለው ይገባን የነበረን ውጊያ በ10,000 ሰው ሞት 20 ተጨማሪ ሰው ትገሪበታለች ማለት ነው። ከዛ አንጻር ምንም ወታደራዊ balance ም አያዛባም። ያ ማለት cost አያስከፍልም ማለት አይደለም። ያ ማለት ዋጋ አያስከፍልም ማለት አይደለም። በሁሉም side ዋጋ ያስከፍላል። ከዛ በዘለለ የጦርነቱን አጠቃላይ ሁኔታ ምንም ሊያዛባ የሚችልበት እዚህ ግባ የሚባል ትርጉም የለውም።
በተለይም ከዚህ ጉዳይ ጋር በተያያዘ፣ ከዚህ ከመፍጨርጨር ጉዳይ ጋር በተያያዘ ሰሞኑ የተለያዩ ስሞች ራሱ እየተሰጡበት በርካቶች እየሄዱበት ያለበት ሂደት ነው ያለው። ግን ከዚህ ጋር በተያያዘ፣ ከውሸት ፕሮፓጋንዳዎች ጋር በተያያዘ መጀመሪያ መክት ክተት የሚል ነበረ። ከዛ በኋላ በህብረ ብሔራዊነት የተቃጣ ጦርነት የሚል መልክ አስይዘውታል። ይህንን ጉዳይ ወደ መቀለም ሸምጋይ ተብለው የተመዘዙ የቀድሞ የናይጄሪያ ፕሬዚደንት የተመላለሱበትም ወቅት ነበረ እና ሁለቱም አንድ ላይ ሲሄዱ የነበረበት ሂደት አስተውለናል። ለመሆኑ ከሽምግልናው ምንድን ነው ጠብቀው የነበሩት እነዚህ ፋሽስት ቡድኖች?
I don't know፣ ምን እንደጠበቁ ማወቅ አልፈልግም። የሚያነሷቸው ነገሮች ለምሳሌ ኦባሳንጆ ሲመጡ ወደ አፋርና አማራ ለቃችሁ ወደ ትግራይ ትመለሱ፣ ሌላው ቀርቶ ምዕራብ ትግራይ እንኳ እንደው በደርግ ጊዜ እንደነበረው ቢስማማን ጎንደር ክፍለ ሀገር ይባላል ማለት ነው። ጎንደር ክፍለ ሀገር ከተባለ አማራ ክልል የሚባል ነገር አይኖርም። ትግራይም አፋርም በሙሉ ይወስዳል ማለት ነው። እንደዛ የሚያስቡት እንኳ አያውቁም። እና አብይ ምን ዓላማ ምን minimum expectation አላቸው የሚለው ወደዛ ወደ ጥንቆላ መግባት አልፈልግም። ለእኔ matter የሚያደርገው እነዚህ ሰዎች በግልጽ ያስቀመጥናቸው ያስቀመጥነው ነገር የትግራይን ሕልውና የማረጋገጥ ጉዳይ ነው። ትግራይ ላይ የተጫነ ከበባ አለ። ትግራይ ላይ የታወጀ genocide አለ። ተጠያቂነት መኖር መቻል አለበት። እነዚህ ነገሮች መመለስ መቻል አለባቸው። እነዚህ እስኪመለሱ ድረስ ትግላችን እንቀጥላለን። Of course እንቀጥላለን። እነሱ ምን ጠበቁ ምንም ጠበቁ፣ አሁን በወታደራዊ መስክ እንቀይረዋለን ብለው ያሰቡት ነገር መቀየር እንደማይችሉ ከማሳየት ውጭ ሌላ አማራጭ የለንም። እኛ ሰው ሰብስበሽ ስለመጣሽ፣ confuse አድርገሽ ስለመጣሽ፣ እነ ማነው ካሳዬ ጨመዳ ግንባር ሄዶ አስብ እንግዲህ ማለት ብቃት ያለኝ ጀነራል ነኝ የሚል ስለ ራሱ ሲያወራ ቀኑን ሙሉ የሚውል ሰውዬ ግንባር ሄዶ አተኳኮስ ነው የሚያስተምረው። አተኳኮስ ይህን ትክክል ነው። መተኮስ የማይችል ሰራዊት ሰብስቦ ነው የመጡት። 3 ቀን ያሰለጠችን ሰው ምን ብሎ ነው መተኮስ የሚችለው? የእኛ ልጆች 3 ቀን አሰልጥነን ሌላ ነገር ላይ ብቻ ተተኩሩ። ያው ተኩስን እንቅስቃሴን መምራት ነው፣ መሬት መቆጣጠር ነው። ይሄንን እንዴት ታቀናጃለሽ ብለሽ intensive ሰጥተናቸው still ለማብቃት በየአሃዱ ገብቶ ነው እንትን የሚለው ስራ የሚሰራው። እኛ 2 ወር ነው እናሰለጥነዋል። እሱም አነሰ እያለ ነው። 3 ወር አነሰ እያለ ነው። በዚህ ደረጃ በ3 ቀን የሰለጠነን ሰው አምጥቶ ጠመንጃ እንዲህ ነው ተኩሰው የሚል ጀነራል መካሪ ብለሽ አምጥተሽ ምን አይነት ለውጥ ነው የምትጠብቂው? ምንም ለውጥ ሊመጣ አይችልም። በተግባር አይተውታል። የአረግነው እንቅስቃሴ ላይ ጠላት እንደ ቅጠል ነው የሚረግፈው። Unfortunately የሚረግፉት ግን ስለ ጦርነቱ ምክንያት ምንም እዚህ ግባ የሚባል እውቀት የሌላቸው፣ ጦርነት ውስጥ የመግባት ፍላጎት የሌላቸው ህፃናት ልጆች ጭምር ናቸው የመጡ ያሉት። አብይ አሁንም በኃይል ነገሮች ይቀይራሉ ብሎ ያምናል። ከቱርክ የመጣ ድሮን፣ ከኤሚሬትስ የመጣ ድሮን ሁሉን ነገር ይቀይርልኛል፣ ጉዳት ያመጣሉ። ምንም አትጠራጠሪ። እነዚህ ነገሮች ጦርነቱን በምንም መልኩ ሊቀይሩት አይችሉም። ይህን እሱም ራሱ ይገባሉ አላቅም፣ መቀመቅ እስኪወርድ ድረስ እሱም በእንደዚህ አይነት በተለያዩ አጋጣሚዎች መንገድ ይቀይራል። ምሽግ መቆፈር እኮ ከገፋሽ ደብረ ብርሃን ከፈረሰ ሸኖ ይዛለሁ፣ መተሐራ ይዛለሁ። እንደዚህ አይነት ነገሮች አሉ። አሁን በእኛ እምነት ይሄ አቅም መሰበር አለበት እስከ መጨረሻው የፕሮፓጋንዳ አቅሙን ጨምሮ። የሰላም መንገድ ዝግ አናረግም። እኛም ራሳችን ግን ተገዶ ወደዛ መምጣትም ካለበት ማሳየት መቻል አለበት። ስለዚህ የተሰባሰበ ጠላት ያለበት ቦታ በሙሉ እንሰብራለን። ስለኛ ደብረ ብርሃንና ደብረ ታቦር ያላቸው psychological ትርጉም የለም ለእኛ። ከእነሱ ጋር attach የምናደርገው የተለየ sentimental attachment የለንም። ለእኛ የዚህን ጠላት ጸረ ትግራይ እንቅስቃሴ ለማስቆም ካላቸው ትርጉም አንጻር ነው የምንመዝነው። ስለዚህ የተሰባሰበ ኃይል ደብረ ብርሃን ከነበረ ደብረ ብርሃን እንመታለን፣ ደብረ ታቦር ካለ ደብረ ታቦር እንመታለን፣ ደብረ ሰላም የሚባል ካለ ደብረ ሰላም ሄደን እንመታለን። ይሄ ነው ለእኛ matter የሚያደርገው። የሰላም የሚባለው confused ነው። ዓለም አቀፍ ማህበረሰብ የሚባለው ለምሳሌ አሜሪካኖች የትግራይ ሰራዊት አዲስ አበባ እንዳይገባ ምክንያቱም ደም መፋሰስ ይኖራል ይላል። At the same time ደግሞ እኛ ጋር ባላቸው engagement ቆም ማድረግ ትችላላችሁ። ከአብይ በኋላ ከማን ጋር ተባብራችሁ ነው የሆነ ነገር ማድረግ ትፈልጉት? ወይ አማራና ኦሮሞ ስልጣን ይካፈሉና እናንተ ዘብ ጠባቂዎች ሆኑ አይነት እንደዚህ አይነት confusing ነገሮች አሏቸው። አንዳንዱ የራሳቸው ጥቅም የሚሉት የተረጋጋች ኢትዮጵያ ብትኖር ነው። የተረጋጋች ኢትዮጵያ የመበተን ሂደት አብይ ጀምሮ እየጨረሰው ያለው ጉዳይ ነው።
እኔ የተረጋጋች ኢትዮጵያን አላይም ብዬ አይደለም የተንቀሳቀስኩት። እኔ ለማጥፋት በተደረገው እንቅስቃሴ፣ ራሴን ለማዳን ባደረጉት እንቅስቃሴ፣ የትግራይ ህዝብ ራሱን ለማዳን ባደረገው እንቅስቃሴ አሁን የደረሰበት ደረጃ ላይ ደርሷል። ኢትዮጵያ መዳን እንኳ ካለባት እንደዚህ አብይ አይነቶቹ ኢትዮጵያን ጭምር ረክዘው፣ ኢትዮጵያንም ጭምር አስረክዘው ቁማር የሚጫወቱ ወገኖች ናቸው ገለል ማለት ያለባቸው። የሰላም ጥረት ነው የሚባለው አንዳንዶቹ ገብቷቸው፣ አንዳንዶቹ ሳይገባቸው የአብይን ዕድሜ የማራዘም ስራ ላይ ነው ሲሰማሩ የምታያቸው። ከዛ አንጻር የእነዚህ ቀረርቶ የሚቻል የሚመስላቸው ነገር አለ። በነገራችን ላይ እንዳልኩሽ ነው፣ ከራሳቸው ሰዎች የሰማሁት እስከ ህዳር 30 ሁሉ ነገር አጠናቅቄ በቃ ሁላችንን በልቶ እንደሚጨርስ ቃል ገብቶላቸዋል። ያምኑታል ደግሞ ብዙ ሰዎች። እንዴት ነው የሚያምኑት? ለራሴ ግራ ነው የሚገባኝ። ማለት ዝርዝሩ ማውራት በጣም ይከብዳል። በቃ ከሀገር ለመኮብለል ተዘጋጅቶ የነበረ ሰው ከፍተኛ እንትን አይ ድል እንደሚገኝ ምልክት አይቶ እስከዛ ሁሉ ነገር እንትኑ ሊቀጥል ማለት ነው፣ ስርቆቱን ሊቀጥል። እነዚህ ነው የሰበሰበው ሰው። እንደ ሰርከስ በየቦታው የሄደ ፎቶ እየተነሳ ግፋ በለው እያለ መገናኛ ራዲዮ እንዴት እንደሚያዝ እንኳ አያውቅም። Communication ድሮ የራዲዮ ሰራተኛ ነው የነበረው አብይ። እንደዚህ ብሎ የራስሽ ጦር ጋር ሆነሽ ራዲዮ በምን ምክንያት ነው እንደ ሞባይል ሰው ለፎቶ የሚደረግ እንቅስቃሴ? ጠመንጃ ዶሽቃ መያዝ አይጠበቅብኝም። ስራዊት እኔ ሰራዊት ጋር ነው ያለፈው አመት ያሳለፍኩት። ለምልክት ክላሽን የሚይዝበት ምክንያት የለም። ፉገራ ከመሆን ውጭ እኔ የትኛው ተኩስ ላይ ገብቼ ነው ማንን impress ላደርግ ነው ጠመንጃ የሚይዘው? እኔ ስራ ሌላ ነው። ስራዬን ካደማሁ ትልቅ ነገር ነው። ጠመንጃ መያዝ የምገደድበት ሁኔታ ቢፈጠር ኖሮ ይዝ ነበረ፣ ችግር አልነበረውም። አሁን የሰው ዶሽቃ ይዞ የሚነሳበት ምክንያት አፄ ኃይለሥላሴ ድሮ አዲስ መሳሪያ አይቶ ሊሆን ይችላል፣ ኦርሊከን ይዘው ፎቶ ተነስተዋል ተብሎ። አሁን እነዚህን ፉከራዎች አንዳንዴ ትንሽ ምሁራን የሚባሉት ትንሽም ቢሆን conscience እንትን pang of conscience ምናምን ያላቸው ሰዎች ሳይቀር ትንሽ አያፍሩም ወይ? Cringe ነው የማደርገው እኔ። ጠመንጃ ይዞ ክላሽ እንደዚህ አንጠልጥሎ ልክ ድሮ ራምቦ ራምቦ ስትጫወች የምታደርጋቸው ነገሮች ሰው በዛ ደረጃ ሰው ማነሳሳት መቻል ሀፍረት ነው የሚሰማኝ። ምናልባት anyway ግን የሚለውጠው ነገር አለ ወይ? የሚለውጠው ነገር የለም።
አሁን ላይ በተለይ በትግራይ ላይ በተከፈተ ወረራ ጣልቃ ገብነት በጣም እየጨመረ እንደሆነ ይገለጻል። ይህንንም በቅርቡ የትግራይ መንግስት ፕሬዚደንት ዶክተር ደብረጽዮን ገብረ ሚካኤልም ገልጸውታል። እና ምንድን ነው መነሻው? በተለይም የዓለም አሰላለፍ ራሱ የተቀየረ የሚመስልበት ሁኔታ እንመለከታለን። በአንድ ጉዳይ ላይ የማይስማሙና ፍጹም ተቃራኒ ሀገራት በአንድ ጉዳይ ላይ ተስማምተው በትግራይ ጦርነትም የተስማሙበት ሁኔታም እያየን ነው እና የዓለም አሰላለፉ ምንድን ነው የዚህ መነሻ? ምን ውጤት ይኖረዋል?
እኔ ማለት ሁሉም አድሃሪ ሌላን አድሃሪ ሲደግፍ ብዙ ምክንያት ይኖረዋል ብዬ አላምንም። ግን ኤሚሬትስ ለምሳሌ እኛ ጋር ለመግባባት ሙከራዎች ጀምረው ነበረ። ኤሚሬትስ ለምንድን ነው አብይን የሚደግፉት ብለሽ ስትይ በቅርብ ጊዜ check ስናደርግ አይ ያለን ብቸኛ አማራጭ እሱ ነው፣ መንግስት ነው፣ አብረን ሆኖ እንቀጥላለን። መገመት ይቻላል። ኤሚሬትስ የግብፅ አጀንዳንም ይዘው የተንቀሳቀሱ ሊሆን ይችላል። የተዳከመች ማለት በተግባር የኤሚሬት ድሮኖች ባለፈው ያደረጉት ነገር ቢኖር ጠቅላላ ኢትዮጵያ ውስጥ የተሰማሩ፣ ትግራይ ውስጥ የተሰማሩ ታንኮችን ማቃጠል የነበረው። ከዛ አንጻር አሁን አብይ የተረፉትን ታንኮች እነሱንም ገሚሶቹን ነጥቀ ነው የተወሰኑትም ወዲያ ወዲህ እያስባለ ያንቀሳቀሰ ያለው። Target ቢያደርጉም እነሱን ታንኮች ነው target የሚያደርጉት ከያዝ ናቸው። አንዳንዴ መገመት ይቻላል እንደዛ ምናልባት የተዳከመ ኢትዮጵያ ከመፍጠር አንጻር ጥቅማቸው እዛ ላይ ነው የሚያዩት። አብይ አይነት ተላላኪ ካለሽ ሁሉም ነገር ይቀልልሻል። ከዛ አንጻር አይተውት ሊሆን ይችላል። ቱርኮች ምንድን ነው ያሰቡት ስትይ ግራ ነው የሚያጋባሽ። ቱርክ ከግብፅ ጋር ባላት ግጭት ምክንያት አብይ ጸረ ግብፅ አቋም ያለው መስሏትም ሊሆን ይችላል። ነበር ነው እንደዛ ነው የሚያስቡት። ቻይና የቆየ አቋም አላቸው። ቻይና በዚህ ደረጃ ያላቸው involvement መጠን አንድ ወይም አሜሪካኖቹ አሉ እኮ ግራ የተጋቡ። እንደገና አሜሪካኖቹ አብይ የሪፎርም ሰው ነው፣ እንደምንም ነካክተው አሻሽተው የሪፎርም አጀንዳ ለማስቀጠል እናቆየዋለን ብለው የሚያስቡ አሉ። አንዳንዶቹ ደግሞ አብይ is beyond the pale፣ መዳን አይችልም፣ ግን ከአብይ በኋላ የሚመጣው መንግስት ህወሀት ከተመለሰ እነሱ በሚያስቡት መልከት ማርክሲስት ነው፣ ሪፎርም ወደኋላ ይመልሳል ብለው ያስባሉ። አሁን እነዚህ ሁሉ ነገሮች ምክንያቶች ናቸው። ግን ደግሞ ቅድም እንዳልሽው እርስ በርስ የሚጋጭ አቋም ያላቸው ሰዎች በዚህ ጉዳይ ላይ አለን በሚሉት ጥቅም ዙሪያ ነው የሚሰለፉት። አብረው ተነጋግረው አይደለም የሚያደርጉት።
ቱርክና ኤሚሬትስ በዚህ ጉዳይ ላይ የሚነጋገሩ አይመስለኝም፣ ግን ያደርጋሉ። ኢራንና ኤሚሬትስ ጠበኞች ናቸው፣ ግን በዚህ ጉዳይ ላይ አብይ ጋር ይተባበራሉ። ሰው ሁሉም በራሱ መንገድ ራሱ ያለኝ የሚለውን ጥቅም ለማራመድ የሚያደርገው ትርምስ ነው የሚፈጥረው እዚህ ሀገር ውስጥ። አሁን በዚህ ውስጥ ህወሓት ለምንድን ነው እንደ ጠላት የሚቆጠረው ሲባል አንደኛ ራሳችንን የመግለጽ ችግርም ስላለብን ነው። ራሳችን የ diplomatic እንትናችን ውሱን ነው። ሁሉም አሁን የዲያስፖራ community ያችንን 100% ማነሳሳት መቻል አለብን። የተማረ ሰው ኃይላችንን ማነሳሳት መቻል አለብን። በዚህ ደረጃ የትግራይ መንግስት አቅም ዝም ብሎ የህወሓት አቅም ብቻ አይደለም፣ የመላው ትግራዋይ አቅም ነው። ለትግራይ ህልውና የቆመ ትግራዋይ፣ ባንዳ ትግራዋይ እንትን ሊል አይችልም። ይህንን ጉዳይ ሊወክል አይችልም። ይህንን አንስተን በደንብ ማነቃነቅ የጀመርነው እንቅስቃሴ ያለ በደንብ በተጠናከረ ደረጃ ማደግ መቻል አለበት። እንዳልኩሽ አሜሪካኖች ህወሓት ከገባ ወይ ስልጣኑን በሙሉ ይጠቀልለዋል፣ ካልሆነ ደግሞ ጠባቂ እንዲሁም እንድትሆኝ ነው የሚፈልጉት። በቃ ነገሌ ስልጣን የያዙ እናንተ ደግሞ ሀገር የማረጋጋት ስራ ያዙ የሚል። እኛ ሀገር የማረጋጋት እርስ በርስ እንዲባላ ማንም አንፈልግም። ማንም አማራ ከኦሮሞ ጋር፣ ኦሮሞ ከሲዳማ ጋር፣ ሲዳማ ከጉጂ ጋር እንዲጣላ ፍላጎት የለንም። የተረጋጋ in fact ትግራይ ህጋዊ በሆነ መንገድ የራሱን ዕድል በራሱ የሚወስንበትን ሁኔታ መፍጠር መቻል አለብን። Within Ethiopian context ኢትዮጵያ ከቀጠለች ሰየው፣ ካልቀጠለች well and good፣ ግን ሰላማዊ የሆነ region መኖር መቻል አለበት። ሰላማዊ የሆነ። ስለዚህ አንዳንዱ ኢትዮጵያ ከተበተነች ስደተኛ ይመጣብኛል ብሎ የሚሰጋ እንደ ጣሊያን አይነት ሲባንን የሚያድር አገር አለ። አይ ትግራይ ከተገነጠለች ካታላንም መገንጠሏ ኖር ላይሆን ነው ማለት ነው ብሎ የሚሰጋ ስፔን አለ። ምሳሌ ነው የምነግርሽ። የኩዌት issue ጋር የምንድን ነው የታይዋን issue ጋር ይያያዝና ቻይና ይሄ ነገር መነካት የለበትም ይላል። ሁሉም ከሚመጣበት angle እየመጣ ግን በማገዝ ላይ ይሰማራሉ። አሁን ይህ እገዛ በዚህ ደረጃ ሽያጭ ነው አብዛኛው እየተደረገ ያለው፣ ከኤሚሬትስ በስተቀር ብዙዎቹ ሽያጭ ነው እያደረጉ ያሉት። በቃ ገበያ ነው calculate። By the way አብይ ከላሽን ከፍተኛ እጥረት ስላለበት ከቦዝኒያ ሄርዞጎቪና ከላሽን ገዝቷል። ከስሎቫኪያ የቼክ part ቼኮስሎቫኪያ part ነበር አሽገውት የነበረ ድሮ የ Warsaw Pact ጊዜ የነበራቸውን ከላሽን ሳይቀር ነው የሚገዛው። ሁሉም ቦታ ላይ ባዛር ኢትዮጵያ ያፈራችውን ማንኛውም ዶላር ለሀገር ለኢኮኖሚ የሚባል ደንታ የለውም። ተንኮታኩቷል ኢኮኖሚ። አብይ በሆነ አጋጣሚ ጦርነቱ ቢቆም ሀገር መምራት አይችልም። ጦርነት ነው ማጋጋል ያለበት። ዳቦ ሊጠየቅ ነው። ከባድ ጥያቄዎች ናቸው የዳቦ ጥያቄዎች፣ ለነገ የሚሉ አይደለም። በሀገር ፍቅር ስሜት ወስደሽ ሆዱ ልትነፍሺ ትችያለሽ። የሆነ ሰዓት ላይ ሆዱ ተነፍቶ 3 ቀን አይቆይም። አንድ ቀን ነው የሚቆየው፣ 2 ቀን ነው የሚቆየው። ሶስተኛው ቀን ላይ serious ጥያቄ ይጠይቃል። የጦርነት ድባብ እንዲቀጥል ማድረግ የአብይ ህልውና የማስቀጠል አንድ modus operandi ነው። እና እነዚህ ሁሉ እገዛዎች፣ እነዚህ ሁሉ ትርምሶች የዓለም ሀገራት ምንድን ነው የፈጠረ ያለው? አሁን ነው speculate ማድረግ ይቻላል። ያነሳሁት ነጥቦች የተወሰኑት valid ናቸው። ለአንዱ ይሰራል፣ ለአንዱ አይሰራም። በዋናነት ግን እኛ በ foreign እገዛ ላይ አሜሪካኖች፣ ሌሎች አውሮፓውያን የትግራይ ህዝብ ስቃይ ዓለም እንዲያውቀው በማድረግ ረገድ፣ የትግራይ ህዝብ የ humanitarian crisis ዓለም እንዲያውቀው በማድረግ ረገድ ያደረጉት እገዛ በጣም መመስገን ያለባቸው ናቸው። ከዛ ውጭ politically የሚይዙት አቋም የተወላገደ፣ እነሱ አለን የሚሉት የተረጋጋች ኢትዮጵያን መፍጠር ይላሉ። ሁለተኛ ሪፎርም መቀጠል አለበት ይላሉ። ሁለቱንም ለማስፈጸም ካለው ጥቅም አንጻር መዝነውት ወጥ አቋም እንኳ ይዘው ሲንቀሳቀሱ አታያቸውም። በዛ ምክንያት በዚህ ግርግር ውስጥ የሚፈጠሩ crack ኦች አሉ። በእነዚህ crack ኦች የሚያመልጡ important details አሉ። ብዙ ነገሮች ያመልጣሉ። ከእነዚህ ውስጥ የአብይ ነፍሰ ገዳይነት፣ የአብይ genocide ፈጻሚነት በዚህ ግርግር ውስጥ almost diluted እየሆነ የመጣበት ሁኔታ አለ። ይህን አጠናክረን መቀጠል መቻል አለብን። በዋናነት ግን የእኛን ህልውና ማረጋገጥ የቻልነው ጠላትን አስገድደን ሰፈሩ ድረስ፣ አሁን እንደ ነፃ አውጪ የሚያወራው ከዓመት በፊት ዛሬ 29 ጅራ ነበርኩ። ጅራ የመጨረሻው ግጥሚያ በቃ የነፍስ ውጪ ነፍስ ግቢ ውጊያ እናደርግ በነበረበት ሰዓት ነው። የዛሬ ዓመት ጥቂት ሰዎች ቀርተዋል፣ ወደ አደን ገብቻለሁ ብሎ ብርሃኑ ጁላ ሲፎክር ጅራ የነበርንበት ሰዓት ነው። 29 ህዳር 29። ከዓመት በኋላ ስለ ህልውናው እየተጨነቀ ያለው እኔ አይደለሁም። የት ልግባ ብሎ ሰራዊት እያስፈጀ ፓስፖርቱን ለማስተካከል የት እንደሚያመልጥ እያሰበ ያለው ብርሃኑ ጁላ ነው። ይህንን መገልበጥ የቻለ አቅም አሜሪካ የፈጠረው አቅም አይደለም። ይህን መገልበጥ የቻለ አቅም የትግራይ ህዝብ የፈጠረው አቅም ነው። የትግራይ ሰራዊት የፈጠረው አቅም ነው። ይህንን ያው እናንተ እንደምትሉት በአማርኛ በቅልጽምና በፈርጠማው ክንዳችን ነው የምትሉት። ፈረጠመ አልፈረጠመ በክንዳችን ያመጣነው ነገር ነው። ጥያቄው እሱ አይደለም። ጥያቄው ለዓላማ መገዛት፣ አልንበረከክም ብሎ ማመን፣ አልንበረከክም፣ የውጭ እገዛ እስኪገኝ ድረስ ነፃነቴን ለባዕድ አሳልፌ አልሰጥም፣ ለማንም ነፍሰ ገዳይ አልንበረከክም ብሎ ለዛ የሚመጥን ትግል የማድረግ ውጤት ነው። ይህንን አድርገን እስከቀጠልን ድረስ ጠላቶቻችን የፈለጉትን ነገር ማግኘት ይችላሉ። እንደገና ሌላ ኖቤል ሊሸለም ይችላል። It's not going to make any difference። ያ ነው። ምክንያቱም አጋጣሚው የህዳር 29 የምነግርሽ እኛ አዲስ የትግል ስልት ማድረግ አለብን፣ በመደበኛው መንገድ አሁን ማቆም አለብን ብለን 30 ላይ ነው የወሰንነው። 29 መጨረሻ ሙከራዎች።